እናንተ አብርሽ ስደውልለት ስልክ አያነሳም። በጣም ጨንቆኛል። በጣም ተጨንቄያለሁ። በጣም ተጠብቤያለሁ። ምን ይሻላል? ስልክ አያነሳም። ቀጥታ እንዳልደውልለት ብር የለኝም። ብሬን ኢትዮጵያ ልኬያለሁ። ምን ላድርግ? አሁን በምን ልደውልለት? የማዳምን ስልክ ሰርቄ ልደውልለት እንዴ? በሱ ቀጥታ ወይ ለሩታ ወይ ለሱ ማለት ነው። ማዳሜ ሳታየኝ ብር የለኝም። ብሬን ጨርሻለሁ። ደሞዝ አልተሰጠኝም። አሁን ደግሞ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በነገራችን ላይ እንደዚህ ፊት ለፊት ሳወራ ማለት ነው ጉሮሬን ይይዘኛል እና ብዙ ጊዜ silent አድርጌ ከእንደገና ነው ድምፄን የማስገባበት ስልኬን እንደዚህ ቀረብ አድርጌ ማለት ነው። እና ለማንኛውም እንዴት ናችሁልኝ? ደህና ናችሁ ወይ? ሰሞኑን እንግዲህ በጣም ግራ የሚያጋባና የሚያወዛግብ ነገሮችን እያየን ነው በሩታና በአብርሽ ዙሪያ ማለት ነው። እንግዲህ አንዳንዱም ሩታን አትንኩብን፣ ሩታ ምን አጠፋች ይላሉ። አንደኛው ወገን ደግሞ አብርሽ ምን አደረገ አብርሽን የምትናገሩት የሚልም ወገን አለና ከሁለት ፊት ነው እየተከፈለ ያለው የአብርሽና የሩታ ጉዳይ ማለት ነው። እኔ ግን ማለት ነው እኔ በበኩሌ ዝም ብዬ ሳየው በዚህም በዛም በዚህም በዛም ብዬ ሳያቸው ሁለቱም ጋር ትልቅ ስህተት አለ። አብርሽም ጋር ሩታም ጋር ስህተት አለ። በመጀመሪያ ማለት ነው እራሳቸውን ማስከበር የሚችሉት እነሱ ራሳቸው ብቻ ናቸው እንጂ ሶስተኛ ወገን ገብቶ የእነሱን ትዳር ወይንም ደግሞ እነሱን ሊያስከብር አይችልም፣ ሊበጠብጥ እንጂ ማለት ነው። እና ምንድነው እከሌ ትክክል ነው እከሌ ትክክል ነው የምንልበት ጉዳይ የለም። ሁለቱም ጋር ስህተት አለ። ሁለቱም ጋር ደግሞ ውሸት አለ። በቃ ውሸት አለ። በጣም ይዋሻሉ፣ በጣም ያስመስላሉ። እኔ በጣም የገረመኝ ነገር ደግሜም የምናገረው ነገር ምንድን ነው? ስራ ነው ይስሩ፣ መከልከል አይቻልም። በነገራችን ላይ ይሄን ነገር አቁሙ ማለት አትችሉም፣ ማንም ቢሆን ማለት ነው። እነዚህ ልጆች እንደዚህ አይነት ስራ ካልሰሩ ኢትዮጵያ ውስጥ መኖር አይቻልም። በአሁን ሰዓት የኑሮ ውድነት አለ፣ በጣም ብዙ ነገር። ግን ምንድን ነው እኔ የምለው ደግሜ ደጋግሜ ብትሰሩም እንኳስ prank ከሆነ ከአንዴ ከሁለቴ ባትሄዱበት ጥሩ ነው ብዬ ነው የማስበው። በቃ ሁለት ቀን እንደዛ ስሩበት፣ ከዛ በኋላ cut አድርጉት ማለት ነው። በቃ እናንተ ግን ትቀጥሉታላችሁ። በዛ ላይ ደግሞ በጣም እኔ የምትምሉት መሀላ በቃ እውነት ነው የምላችሁ በጣም ትምላላችሁ። መታችሁ ተመልካችን ትወቅሳላችሁ። ለምን እንደዚህ ትሉናላችሁ? ለምን እንደዚህ ታደርጋላችሁ? ትላላችሁ ብዙ ነገር ማለት ነው። እና በተደጋጋሚ ውሸት አይባችኋለሁ አራታችሁም ጋር ሩታም፣ አብርሽም፣ ጽጌም ዳኒም ማለት በጣም ውሸታሞች ናቸው እውነት ለመናገር። እና ምንድን ነው በቃ prank ከሆነ እኮ prank ነው ብላችሁ መናገር አለቀ። በቃ ማንም እንትን የሚላችሁ የለም። እንደውም እንደዛ ብትሰሩ እንደውም ህዝብ ይወዳችሁ። አሁን ተመልካች እየጠላችሁ እየሸሻችሁ ነው የሚሄደው። በጣም ከኛ ይልቅ ደግሞ በጣም የሚቀርቧችሁ ልጆች አሉ። በጣም ስፍስፍ ብለው የሚወዷችሁ በቃ በጉጉት ማለት ነው። በጉጉት እኛ ዩቲዩበሮች ምናምን ተውን፣ ለራሳችን ጥቅም ነው የምናስመስለው የምናጨበጭበው። ግን በጣም የሚያከብሯችሁና የሚወዷችሁ ቪዲዮ ሳትለቁ እንኳ ሲቀሩ እንዴት እንደሚጨነቁላችሁ እንዴት በቃ እንደሚሆኑ ቀጥታ ሁሉ ነው የሚደውሉላችሁ። ግን እናንተ አታነሱም። እናንተ ለእነሱ ምንም ክብር የላችሁም። እኔ ያየሁትን ነገር ነው የምናገረው፣ በቃ ዝም ብዬ ሳስበው እና አሁን ሰሞኑን አብረው ናቸው። ሲቀጥል እኮ ቪዲዮ ይሰራሉ።
ከካሜራ ጀርባ አብረው ናቸው፣ አልተጣሉም፣ ምንም አላሉ። ግን የግድ ተጣልተናል ብለው ሙጭጭ የሚሉት ነገር እኔ በጣም እየገረመኝ ነው። መረታት የማይፈልጉት ነገር አሁን የበዓል ዕለት ጥምቀት ባብረው ነው ያመሹት። ጭፈራ ቤት ሲበሉ ሲጠጡ ሲጨፍሩ ነው ያመሹት። ግን ምንም ነገር እንዳልተፈጠረ አቤል እዛ ጋ ያወራል፣ እነሱ ደግሞ መጥተው እዚህ ጋር ግግም በቃ ግግም ብለው እንዳልተገናኙ እኮ ነው የሚናገሩት። እንዳልተገናኙ ምንም ነገር እንዳልተፈጠረ አብርሽም ጽጌም ጭራሽ block ተደራርገናል፣ ለምንድነው block ያደረገችኝ? ስልኳ አታነሳ ምናምን ምናምን ይባባላሉ። እግዚኦ እግዚኦ ማርና ክርስቶስ! እውነት የእናንተስ የባሰ ነው፣ የባሰ ነው። የውሸትም ልክ አለው። በዛ ላይ ደግሞ ለሚያከብራችሁ ሰው ክብር ልትሰጡ ይገባል። በእርግጥ እናንተ ሲያለቅሱ ምን ሲሉ comment ምናምን እያያችሁ በ comment ራሱ በጣም እንደምትደበሩ አውቃለሁ። ሲደውሉላችሁ ራሱ እንደምትስቁ mood እንደምትይዙባቸው በእህቶቻችን በደንብ አድርጌ ነው የማውቀው። ግን እህቶቼ ማለት ነው መንቃት አለባችሁ። በቃ ንቁ። እንደ ማንኛውም ሰው ተከታተሏቸው፣ እንደ ማንኛውም ሰው ውደዷቸው። ከዚህ በኋላ ማለት ነው እንደዚህ ስፍስፍ ብላችሁ በቃ ምን ሆኖ ይሆን፣ ምን ደርሶ ይሆን ምናምን በቃ ሰዓታችሁን፣ ጊዜያችሁን፣ እውነት ነው የምላችሁ ገንዘባችሁን ቆጥቡ። አትታለሉ፣ አትታለሉ። ለምንድን ነው የምትታለሉት? ከዚህ በኋላ ለሚያከብራችሁ ክብር ስጡ። ይሄ ለነሱ እንትን ብዬ እንትን ብዬ እንደዚህ አድርጌ እንደዚህ አድርጌ አትበሉ። የእውነት ነው የምላችሁ ትቆጫላችሁ። ዛሬ አይቆጫችሁም፣ ነገ ግን ይቆጫችኋል። ነገ ይቆጫችኋል። ለምን ትናደዳላችሁ? ለምን የምትናደዱት? ስንት የምንናደድበት ነገር አተን ነው። ስልክ ቀጥታ ስልክ እየደወላችሁ ለእነሱ ማለት ነው ቀጥታ ተደውሎልን አናነሳ ምናምን እያሉ እየተናገሩ ነው ቪዲዮ ላይ ማለት ነው። ለእነሱ ቀጥታ ስልክ ከምትደውሉ ማለት ነው ኢትዮጵያ ውስጥ ስንት የተቸገሩ እናቶች እኮ አሉ። ምን አለ ስልክ የምትወይበትን ማለት ነው እዛ ጋ አውጥተሽ ለተቸገረ ብትሰጪ በጣም ትጸድቂያለሽ። በጣም የተቸገረ ዘመድ የለሽም? ጎዳና ላይ በተለይ በአሁን ሰዓት ሀገራችን ላይ ማለት ነው ብዙዎቹ የሚበሉት የሚጠጡት የሚለብሱት እንኳን የላቸውም። ለምን ለነሱ አትልኩላቸውም? ላኩላቸው፣ ይጠቀማሉ። የእውነት እህቶቼ፣ እውነት እኔ ይህንን ነገር ስላችሁ ልትሳደቡ ትችላላችሁ፣ ብዙ ነገር ልትሉኝ ትችላል። ግን አንዳንድ ልጆች ግን አይገባችሁም። እኔ አልተናገርኩም፣ እስከ ዛሬም አልተናገርኩም። አሁን ይሄ ስጦታ ምናምን ምናምን ቅብርጥሶ ቅብርጥሶ የምታደርጉት ነገር አለ። Okay አደረጋችሁ። በቃ አንድ ሰው ለሚወደው ሰው ማድረግ ያለበትን ነገር አድርጓል። በቃ ግን ከዚህ በኋላ ግን ተማሩ። ክብር ለሚሰጣችሁ ክብር ስጡ። ለሚወዳችሁ ሰው ውደዱ። እናንተን ከጥፍር ቆሻሻ የማይቆጥራችሁ ሰው፣ ትዝ የማትሉት ሰው፣ ምንም ለእናንተ ስሜት የሌለውን ሰው እናንተ እንደ እንቁላል ለያዘ ማለት ምን ማለት ነው? አብርሽ ሩታ ብቻ አይደሉም፣ በጣም ብዙ ልጆች አሉ። በተለይ አሁን ላይ ማለት አሁን ላይ በጣም የሆነ አሉ አዳዲስ እየወጡ ልክ እንደዚህ አሁን እንደነ አብርሽ ምናምን group እየተፈጠረላቸው ነው ማለት ነው። እና ሙልጭ አድርገው የሚበሉ ልጆች አሉ። እኔ ምን እንደሰማው ልንገራችሁ። እዚህ ጋር እኔ እንትን አይደለም እንጂ አንዷ ልጅ ማለት ነው አንዱን ታወራዋለች ከዛ ውስጥ ማለት ነው እያወራችው ማለት ነው። ከዛ የት ነው ያለሽው አላት። ኢትዮጵያ ነኝ ስትለው መጀመሪያ ላይ በጣም ሲያወራት ነበረ ምናምን ምናምን አረብ ሀገር መስለው ኢትዮጵያ ነኝ ስትለው ስልኳን ዘጋ ዘጋ። ስደውልለት ራሱ አያነሳም ማለት ነው፣ አያነሳም። እና በጣም ጥቅመኛ ልጆች አሉ። የራሳቸውን ጥቅም ብቻ በቃ የራሳቸውን ጥቅም ብቻ የሚያሯሩጡ። እና እኔ ውደዷቸው፣ እኔ ጥሏቸው አልልም፣ አትከታተሏቸው አልልም፣ ተከታተሏቸው፣ ውደዷቸው። በተረፈ ግን ለነሱ ይሄን ያክል መጨነቅ፣ ለነሱ ይሄን ያክል መሆን፣ ይሄን ያክል ቀጥታ እስከመደወል ድረስ ምናምን ወዘተ አስፈላጊ አይደለም። ሩታ አብርሽ አላነሳ ሲሏችሁ ጽጌ ጋም ትደውላላችሁ። ጽጌም ተደውሎልኝ እያለች ነው አሁን ከውጭ እየደወሉልኝ ነው ምናምን፣ ግማሹን አነሳለሁ፣ ግማሹን አላነሳም። ለምን እንደምትደውሉት? ለምን ትደውላላችሁ? የምትደውሉበት የለም። እናትሽ ጋር ለምን አትደውይም? እኔ እኮ እናታችሁን በኔትወርክ ምክንያት ስንት ጊዜ ያላወራችሁ ሰዎች ናችሁ። ዛሬ ላይ ለአብርሽ፣ ለሩታ፣ ለጽጌ፣ ለዳኔ ካርድ እየሞላችሁ የምቀጠቅጡት ምን ሆነው ነው እያላችሁ ማለት ነው። እና የእውነት ወደ ራሳችሁ ተመለሱ፣ ይቆጫችኋል። እኔ ገንዘቤን ካለ አግባብ ሳወጣ ማለት ነው፣ ካለ አግባብ ገንዘቤን ሳወጣ እንዴት እንደምናደድ እንዴት እንደምናደድ። እኔ አላማ አለኝ፣ የተሰደድኩበት አላማ አለኝ። ቤተሰቤን እኔ ልንገራችሁ፣ ዝም ብዬ ራሱ ለቤተሰብ ብር እንደማላወጣ ታውቃላችሁ። አላወጣም። በዓልን ጠብቄ ነው ለቤተሰብ ብር የምልከው፣ አልክም። ምክንያቱም የወጣሁት ማለት ነው እራሴን ለማሻሻል፣ ከቤት ኪራይ ለመውጣት፣ እኔ አላማዬን እያሳካሁ ነው ያለሁት። እኔ ለማንም ብር አልክም። እውነት ነው የምላችሁ፣ በዓል ሲሆን ለቤተሰቦቼ ይልካል፣ አለቀ። ከዛ ብሬን ወደ ባንክ፣ ቦታ መግዛት፣ ቤት መስራት። በቃ ቤት በጣም ጎበዝ ልጆች አሉ። በነገራችን ላይ ከአንድም ሁለት ሶስት ቤት የሰሩ ማለት ነው። አረብ ሀገር ላይ ቦታ የገዙ ልጆች አሉ። ብዙ ነገር ያደረጉ አሉ። ስለዚህ እንደዛ ማድረግ አለባችሁ። ምንድን ነው የወጣሁበት ዓላማ በሉ። ዛሬ ላይ ስታወጡ ስትመነዝሩት ምናምን ስትልኩ ምናምን ምናምን ትዝ ላይላችሁ ይችላል። በኋላ ላይ ግን ይቆጭሻል፣ እያንዳንድሽ ማለት ነው ይቆጭሻል። እኔ ለቤተ ክርስቲያን ባደርገው፣ ለተቸገሩ አቅማቸው ለማንትን ለደከሙ ሰዎች ባደርግ እኔ ምንም አይጸጽተኝም። እውነት ነው የምላችሁ። ጎረምሳ ብሬን ቢበላው፣ ለእኔ ክብር የሌለው ሰው፣ እኔን የሚንቀኝ እኔን የሚያዋርደኝ ሰው ብሬን ቢበላው በጣም ነው የምናደደው። በጣም እንገበገባለሁ። የእውነት ነው የምላችሁ። እኔ እርዳታ ተብለን ራሱ እርዳታ ረድቼ ማለት ነው ያ እርዳታ ለሰዎች ባለመድረሱ ግን ይቆጨኛል ዛሬ ላይ ማለት ነው። እህቴ ከኢትዮጵያ እህቴን ነው እዛ አስገቢ የምላት፣ እሷ እየተቆጣችኝ ተይ፣ በአሁን ሰዓት እኮ እርዳታ የሚሰበስቡ ሰዎች ሌቦች ናቸው፣ በስርዓት አያደርሱም ምናምን እያለችኝ ማለት ነው። ችግር የለም ታማኝ ነው ብዬ ግን ማለት ነው ከአንድም ሁለት ሶስት ጊዜ እንክት አድርጎ የበላው ልጁ ማለት ነው። እርዳታ ሰብስቦ ያለን ልጅ ስንሰጠው የነበረ እሱ ያንገበግበኛል ማለት ነው። ለምን ሰጠው በሱ እንዴ? እኔ እኮ ሀገሬ ላይ ማለት ነው ሀገሬ ላይ አካባቢያችን ምናምን ላይ በጣም በቃ እንትን ቤታቸው ሊፈርስ የደረሰ ቤተክርስቲያኖች አሉ። የእውነት ነው የምላችሁ የድሮ የተሰራ ማለት ነው። የሚረዳቸው አካል የለም እዛ አካባቢ ላይ ገበሬ ነው ያለው ምናምን። እውነት ለእነሱ ባደርግስ ለቤተሰቦቼ ብሩን ሰጥቼ ሄደው መስጠት ይችላሉ። በእኛ አካባቢ ላይ የኔ ቢጤዎች አሉ። ልጅ የሌላቸው ሰዎች ዘመድ ምናምን የሌላቸው በጣም ትልልቅ ሰዎች ማለት ነው። ጧሪ ቀባሪ የሌላቸው ሆነው ማለት ነው ቤተክርስቲያን ውስጥ የሚኖሩ አሉ። የሚገርማችሁ ነገር ለእነሱ እውነት 10 ብር ራሱ 10 ብር 5 ብር አንድ ብር በቃ የኢትዮጵያ 1 ብር ብትሰጧቸው ራሱ ምርቃታቸው በጣም ነው የሚመርቋችሁ የእውነት። እና እኔ ከዚህ በኋላ ማለት ነው እኔ እስከ ዛሬም እኔ እንትን ብዬ አላውቅም፣ ግን እኔ ከዚህ በኋላ እንደዛ ነው የማደርገው። በቃ ካለኝ ላይ እንደዛ አደርጋለሁ። ይቅርታ ግን ጉንፋን ስለያዘኝ በጣም እንትን እያለኝ ነው። እና እህቶቼ ንቁ ማለት ነው፣ አትታለሉ። ከዚህ በኋላ እኔ መታችሁ comment ላይ ብትሳደቡ ግን ብትሳደቡ ማለት ነው comment ሽን እያወጣሁ ነው ልክ ልክሽን የምነግርሽ እያንዳንድሽ። እናንተ ምክር አይገባችሁም፣ ምክር አይገባችሁም። ስትመከሩ ሌላ ነገር። አሁን እኔ ይሄን ነገር ስናገር አብርሽን ሩታን ጠልቻቸው እንዳይመስላችሁ፣ በጣም ወዳቸዋለሁ። ግን የሚሰሩት ስራ ግን እነሱ ጨዋታ ነው በህዝብ ላይ። በጣም ውሸታሞች ናቸው፣ ይዋሻሉ። እውነት ነው የምላችሁ ይዋሻሉ። ሲዋሹ ዋሻሉ ነው የምለው። ጥሩ ስራ ሲሰሩ ደግሞ ጥሩ ስራ ይሰራሉ ነው የምለው። ግን ከጽጌና ከአብርሽ ከሩታ ማናት ከጽጌና ከዳኒ ጋር ከቀረቡ ጀምሮ የሚሰሩት ስራ ሁሉ ውሸት፣ ዝሙት፣ በቃ ዝሙት። አብርሽ ጽጌ ጋር ሲሄድ ሚስት ተብዬዋ ደግሞ ሩታ ወደ ዳኒ ጋር ሄደች። ይሄ ነው ስራቸው በቃ ይሄ እኛም አንማርበትም፣ ትውልድም አይማርበትም። ይሄ ዝሙት ነው በቃ። እና ከዚህ ነገር ብትወጡ። ባለፈው አሁን የምሰራው ስራ በጣም ስህተት ነው፣ ይቅርታ ተሰምቶኛል ምናምን ብላ ሩታም አብርሽም ጽጌም ይቅርታ ጠየቁ። ግን ጥቅማቸውን ብቻ ስለሚያስቡ አሁንም ዞረው እዛው መጥተዋል ማለት ነው። አያችሁ አይደለም? ክብር የሚባል ነገር የላቸውም ለራሳቸውም ለተመልካችም ማለት ነው። እኔ ስራቸውን ይስሩ፣ በቃ ስራቸውን ይስሩ። ግን prank የሆነውን ነገር prank ነው።
ብለው ለምን አይናገሩም? ጭራሽ እነሱ ግግም ብለው አልተገናኘንም፣ አልተተያየንም፣ ሩታም ሄዳለች፣ እንትናም ሄዳለች፣ ወዘተ ቅብርጥሶ ቅብርጥሶ። በዚህ ልክ በጣም ነው የሚያስጠላው፣ እውነት ያስጠላል። እና እኔ ስራችሁ ያውጣችሁ። እውነት በጣም ነው የሚያስጠላው እንደዚህ አይነት ነገር እና መንቃት ያለበት ሰው ይንቃ። ብራችሁን ያዙ፣ ሄዱ። በጣም ምርጥ ምርጥ ትምህርት ያለው ነገር የሚያስተምሩ ሰዎች አሉ። ድራማም ከፈለጋችሁ ድራማ አለ። ድራማችሁን ተከታተሉ ማለት ተከታታይ ድራማ፣ ደስ የሚል ድራማ አለ፣ ተከታተሉ። የግድ አብርሽ፣ ሩታ፣ ጽጌ፣ ዳኒ፣ ሮያል ካልመጡ ብላችሁ እኝኝ አትበሉ፣ በቃ አትበሉ። ሲመጡ ተከታተሏቸው። ከዛ በተረፈ ግን ቀጥታ እየደወላችሁ ማልቀስ፣ ሮሮ ምናምን አቁሙ፣ አቁሙ። ሰርግ ብለዋል፣ ሰርግ ይምጣ ይደገስ፣ ሰርጋቸውን እንብላ፣ እንመርቃቸው፣ እንመርቃቸው። የእነሱን ደስታኛ በጣም እንጠብቅ። አሁን ነገ የሚመጡና ዛሬም ሊመጡ ይችላሉ። ይመጡና ምንድን ነው ተመልካች እንደዚህ ብላችሁን፣ እንደው እየሰደባችሁን፣ እንደው ለነገር እየሮጣችሁ፣ አብርሽም ደግሞ ይሄ ፊቱን ግን ምን እየተወጋ ነው? አብርሽ ምንድን ነው እንደ አብርሽ ፊት የሚነፋ መወጋት ጀመርክ እንደ አንተ ሰውዬ? ሩታ አይኗ ውስጥ ቪክስ ነው የምትከትበት። ቪክስ ትከትና ታለቅሳለች ሩታ። አንተ ደግሞ ሰውነትን የሚያሰባብጥ ነገር የሆነ ነገር ትጠቀማለህ መሰለኝ እና የሆነ ነገር ሲከሰት አይታችሁት ከሆነ ማለት ነው አይኑ በጣም ያብጣል፣ ፊቱ ምናምን ይነፋል ማለት ነው። እናንተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ በጤና አይደለም፣ በጤና አይደለም። ወደ ጤናችሁ ተመለሱ፣ ወደ ራሳችሁ ተመለሱ። ነውር ነው፣ ነውር ነው እንዴ! ሆይ ወይኔ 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 ወይኔ! እኔ እኮ ዝም ብዬ ነው የምልህ። ሰው ታሞ ይተኛል። እኔ ደግሞ በጠረቃለሁ ይኸውላችሁ የኔ ነገር የኔ ነገር። አይ ለነገሩ ሲታመሙ መተኛት ጥሩ አይደለም፣ በሽታውም ይብሳል። በጣም ትኩሳት አለኝ። አሁን በዚህ ሰዓት አዳሜ ቢኖር ባሌ ቢኖር በዚህ ሰዓት አሁን የሆነ በቃ ያሞቀኛል፣ አጥሚት ምናምን እየሰራ። አሁን ትናንትና ገንፎ በልቼ ነበር፣ ትንሽ ይሻለኛል። አጥሚት ብጠጣበት ደግሞ ደህና ሆን ነበር፣ ግን የለም አጥሚት። እንደው አፍንጫዬ ራሱ ቆስሏል፣ እውነት ቆስሏል አፍንጫዬ። እና ውድ ቤተሰቦቼ ለማንኛውም ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።